ሰላም፣ እንዴት ናችሁ? ክብሩ ይስፋ። እኔ በጣም ደህና ነኝ። መጋቢት 16 42 ዓመቴን አከብራለሁ። በ1975 ነው የተወለድኩትኝ እና 42 ዓመት እንግዲህ በጣም ብዙ ነው ብላችሁ እንድታካብዱት እንድታዳንቁት አይደለም ይህን እድሜን የምነግራችሁ። ይህንን እድሜ እግዚአብሔር ስላኖረኝ ክብሩን እሱ ይውሰድ። ምክንያቱም እግዚአብሔር ካልፈቀደ የሰው ልጅ አንድ ዓመትም 6 ወርም አንድ ወርም መኖር አይችልም። እግዚአብሔር ፈቅዶ መልካሙንም ክፉውንም ውጣ ውረዱንም ሁሉንም ነገር በዚህ እድሜ አይቼ እዚህ እድሜ ላይ ደርሻለሁ። ዝቅታንም ከፍታንም ማጣትንም ማግኘትንም መራብንም መቸገርንም መጥገብንም ሁሉንም አስተናግጄ እዚህ እድሜ ላይ ደርሻለሁ እና እዚህ እድሜ ላይ ስደርስ ግን እንዴት ነው የኖርኩት የሚለውን ትንሽ ላካፍላችሁ። የረዳኝን፣ ያገዘኝን፣ ጠንካራ ያደረገኝን ነገር ላካፍላችሁ ነው እንግዲህ ይህንን እድሜን የምነግራችሁ። የሰው ልጅ እድሜን ቆጥሮ ብቻ እሱ በ20 ዓመት ደክሞ ሊሆን ይችላል። በ40 ዓመት እና በ30 ዓመት ባሉት ላይ ሙድ ይይዛል፣ ያሾፋል፣ ይቀልዳል። ነገር ግን እነዛ ሰዎች የሚያከናውኑትን ስራ ላይሰራ ይችላል፣ ላይችለው ይችላል፣ ላይቋቋመው ይችላል። እና እርጅና ማለት እድሜ መቁጠር፣ ብዙ እድሜ ማስተናገድ፣ ወጣትነት ማለት ደግሞ ትንሽ እድሜ መኖር፣ ትንሽ እድሜ ማስተናገድ አይደለም። እርጅና ማለት የልባችን ድካም፣ የልባችን መውረድ፣ የልባችን መዛል፣ የልባችን ተስፋ መቁረጥ፣ ተስፋችን ሁሉ ጭልምልም ማለት ነው እርጅና። እኔ እንደሚገባኝ መጽሐፍ ቅዱስ ሲናገር ያዕቆብ ዮሴፍ በጠፋ ጊዜ ዓይኖቹ ደክመው ነበረ፣ ዝሎ ነበረ፣ ሰውነቱ በሙሉ ጃጅቶ አርጅቶ ነበረ። ዮሴፍ መገኘቱን የዮሴፍ ወንድሞች ሲነግሩት፣ ልጆቹ ሲነግሩት በረታ ይላል። ብርታት ነው። ወጣትነት ማለት ብርታት ነው፣ ጥንካሬ ነው፣ ኃይለኝነት ነው፣ ታታሪነት ነው፣ ጉልበታምነት ነው ወጣትነት ማለት። እድሜ ትንሽ ይዞ ልፍስፍስ፣ ደካማ፣ ሰነፍ፣ ሰርቶ ሳይሆን አጭበርብሮ፣ ደክሞ ሳይሆን ሰርቆ አምታቶ ማግኘት አይደለም ወጣትነት። ወጣትነት ተደክሞ የሚገኝበት፣ ተለፍቶ ተሰርቶ ጥሮ ግሮ የሚገኝበት ነው ወጣትነት ማለት። እርጅና ማለትስ? እርጅና ደግሞ ለስራዎች ይደክማል፣ ለነገሮች ይደክማል፣ ተስፋ የለኝም ይላል፣ ሁሉ ነገሩ ይደበዝዛል፣ ሁሉ ነገሩ ይቀንሳል፣ ጉልበቱ ይቀንሳል። ይሄ ማለት ነው እርጅናና እንግዲህ ወጣትነት ስናየው። ነገር ግን ውስጣችን እንዳያረጅ እድሜያችን በጨመረ ቁጥር ውስጣችን እንዳይደክም፣ ውስጣችን እንዳይዝል፣ ውጫችንም ደግሞ ጥሩ በውስጣችን ጉልበት ውጫችን እየበረታ እንዲሄድ ምን እናድርግ የሚለውን እስኪ እኔ ከጠቀመኝ ከዚች በትንሿ እድሜ ከረዳኝ ነገር ላካፍላችሁ። መጀመሪያ የሚያስጨንቀኝን ከአቅሜ በላይ የሆነውን ማንኛውንም ነገር ለእግዚአብሔር ነው አሳልፌ የምሰጠው። በቃ ምንም ማድረግ አልችልማ። በፀጉሬ ላይ አንድ አንድ እንትኗን ዘለላዋን ነጭ ማድረግ፣ ጥቁር ማድረግ፣ መንቀል፣ በቁመቴ ላይ መጨመር መቀነስ አልችልም። አለቀ በቃ። እዛ ነገር ላይ ጊዜ አልፈጅም። ለእግዚአብሔር በቃ ለሰሪው ያው አንተ ሁሉ ላይ ጉልበት አለ አቅም አለ ብዬ ለሱ ነው የምሰጠው። እኔ መስራት ያለብኝን ደግሞ ካለ ድካም ካለ ተስፋ መቁረጥ በእልህ በትጋት እሰራለሁ ማለት ነው። የኔን ድርሻ እወጣለሁ ማለት ነው። ሌላው ምን አደርጋለሁ? በቻልኩት መጠን እንደ እግዚአብሔር ቃል ለመኖር እሞክራለሁ። እየኖርኩ ነው አልላችሁም። ለመኖር ግን ሁል ጊዜ እፍጨረጨራለሁ፣ እታገላለሁ ማለት ነው። ሁል ጊዜ በእግዚአብሔር ደስ ይለኛል። እግዚአብሔርን በማጣት ቢሆን በማግኘት፣ በመጥገብ፣ በመራብ ሁኔታዎችን አይቼ የመውረድ ስሜት አይታይብኝም። ከሁኔታዎች ጋር አይደለም እግዚአብሔርን የማመልከው። በሁሉ በሸለቆ ቢሆን በተራራ ቢሆን በደስታ በሁሉ ጊዜ እግዚአብሔርን አመሰግናለሁ። በእግዚአብሔር ሁል ጊዜ ነው ደስ የሚለኝ። እግዚአብሔርን እንደ ማምለክ የሚያስደስተኝ ነገር የለም ምድር ላይ። እግዚአብሔርን ከማምለክ ቀጥሎ እውነቴን ነው የምላችሁ ብዙ ነገሮችን ልዘረዝር እችላለሁ። መጀመሪያ ግን እግዚአብሔርን ማምለክ ነው የሚያስደስተኝ ማለት ነው። በህይወቴ ሳመልክ ሁሉ ነገር ነው የሚበጣጠሰው። ጳውሎስና ሲላስ እግዚአብሔርን ሲያመልኩ ነው አይደለ የእስር ቤቱ የወህኒ ቤቱ ሰንሰለት ተከፍቶ ሰንሰለታቸው ተበጣጥሶ ነፃ የሆኑት። እግዚአብሔርን በማምለክ ውስጥ የማይበጠስ ቋጠሯችሁ የለም። ያልበረታው ጉልበታችሁ ይበረታል። ኃይለኞች ነው የምትሆኑት። እንደ ንስር ኃይላችሁ ይታደሳል።
በማጉረምረም ውስጥ ነው እርጅና የሚመጣው። በማጉረምረም ውስጥ ነው ድካም የሚመጣው። በማጉረምረም ውስጥ ነው ምርኮን ማጣት የሚመጣው ማለት ነው። በምስጋና ውስጥ ሁሉ ነገር አለ። ሌላው የማደርገው ወደ ምግብና ወደ መጠጥ ስንመጣ ራሴን በቻልኩት መጠን እጠብቃለሁ። ባገኘኋት ነገር፣ ይሄ ሁሉ ነገር ተሟልቶልኝ ምናምን አይደለም፣ ባለች ነገር ከምግቦቼ መሀል ጥራጥሬ፣ ቂጣ ነገር አይጠፋም። በቃ ጥራጥሬና ቂጣ ነገር በጣም ወሳኝ ነው። እናንተም የሚስማማችሁን ጥራጥሬ፣ ቂጣ ነገር ተጠቀሙ። ከቤታችሁ አትጡ። ወላጆች ለልጆቻችሁ ቂጣና ቆሎ የፋርነት የገጠር ምግብ ምናምን መስሏችሁ ነው የምትተውት። ከሁሉም ምግብ በበለጠ ጥራጥሬ፣ አትክልት፣ ቂጣ ነገር በጣም ለሰውነታችን ጥንካሬን ይሰጠናል። ጉልበታሞች እንድንሆን ያደርገናል። ጠንካሮች እንድንሆን ያደርገናል። ልጆች እንድንሆን ያደርገናል። እና እነዚህን ነገሮች አትጡ። ሌላው ደግሞ ማር ቤታችሁ ካለ ጠዋት በባዶ ሆዳችሁ አንድ ማንኪያ፣ ማታ ልትተኙ ስትሉ አንድ ማንኪያ ውሰዱ። እነዚህን ነገሮች አድርጉ። በተረፈ አትጨናነቁ፣ አስቡ፣ አቅዱ፣ አልሙ። ጭንቀት ግን ከህይወታችሁ አስወጡ። ማረፍ ባለባችሁ ሰዓት እረፉ። መስራት ባለባችሁ ሰዓት ስሩ። በቃ መታገል ባለባችሁ ሰዓት ታገሉ። ከዛ በተረፈ ደግሞ ሰፍሳፎች አትሆኑ፣ ገብጋቦች አትሆኑ። ያላችሁን ነገር በቸርነት አካፍሉ። ያላችሁን ነገር በመልካምነት፣ ጉልበት ካላችሁ በጉልበታችሁ ሰዎችን እርዱ። ገንዘብ ካላችሁ በገንዘባችሁ ሰዎችን እርዱ። እቅፍ አድርጋችሁ ስትንገበገቡ ጭንቀት ውስጥ ትገባላችሁ። ላልተፈለገ እርጅና፣ ለውስጥም ለውጭም እርጅና ትዳረጋላችሁ። ያ ገንዘብ ጣዖት ይሆንባችኋል። ከእግዚአብሔር ጋር ያጣላችኋል፣ ከራሳችሁ ጋር ያጣላችኋል፣ ከሰው ጋር ያጣላችኋል። እና ሌላው positive ሁኑ። የሰው ለማንኛውም እርዳታ ለሚፈልግ ሰው ባላችሁ ነገር ተገኙ። ለሰው ክፉ ነገር አታስቡ። ለሰው መጥፎ ነገር አትጠንስሱ። ለሰው ተንኮል ነገር አትተብትቡ። መልካም ሁኑ፣ ቅን ሁኑ። ያላችሁን ነገር በሙሉ share አድርጉ፣ አካፍሉ። በዛ ውስጥ ደስታ ታገኛላችሁ። ደስታ ደግሞ ውስጣችንን እያለመለመው ነው የሚሄደው። ደስታ ውስጣችንን ልጅ እያደረገው ነው የሚሄደው። ስለዚህ እርጅና እድሜ አይደለም። እርጅና ከነዚህ ችግሮች ከነዚህ ጉድለቶች የሚመጡ ናቸው። በምንም ነገር ላይ ጠንካሮች እንድንሆን እነዚህ ነገሮች ያስፈልጉናል። እግዚአብሔርን ማምለክ፣ ነገሩ ከአቅማችን በላይ የሆነው ለእግዚአብሔር አሳልፈን መስጠት፣ የእኛን ድርሻ መወጣት፣ አለመስነፍ፣ ስንፍና ራሱ ያስረጃል። ዝም ብሎ መተኛት፣ መቀመጥ፣ መብላት ያስረጃል። ስራ መስራት በጣም ጠንካራ ያደርጋል። በቻላችሁት መጠን የምትሰሩት እንኳ ካጣችሁ ቤት ውስጥ ቤተሰቦቻችሁን እርዱ። የምትሰሩት ካጣችሁ ማለት ነው። አትተኙ፣ አትቀመጡ። እረፍት ያስፈልጋል። ግን መተኛት መቀመጥ የሚያበዛ ሰው ያረጃል። ካለ እድሜው ነው የሚገረጅፈው ማለት ነው። እና ስራ ስሩ፣ ታገሉ፣ ለሰዎች positive ሁኑ። ያላችሁን ነገር ለሰው share አድርጉ። እንደገና ደግሞ ባላችሁ መጠን ራሳችሁን ጠብቁ። ፈሳሽ ነገር በጣም ውሰዱ። ጥራጥሬ፣ ቂጣ ነገር ከቤታችሁ አይጥፋ። እነዚህን ነገር አድርጉ፣ እንቅስቃሴ አድርጉ። እኔ እነዚህን ነገሮች አደርጋለሁ። እግዚአብሔር ቀሪ ዘመናችንን ይባርክ፣ የሰላም የጤና ያድርግልን። ብዙ ነገሮችን የምናይበት፣ ብዙ ነገሮችን እያየን የምናመሰግንበት ያድርግልን። ተባረኩ።